እንደ ጎርጎሮሲያኑ ከ2012 እስከ 2017 የሶማሊያ ስምንተኛ ፕሬዝዳንት የነበሩት ሐሰን ሼህ ሞሐመድ በድጋሚ ተመርጠዋል። በሶስት ዙር በተካሄደው ፕሬዝዳንታዊ ምርጫ 214 አብላጫ ድምፅ በማግኘት ሙሐመድ አብዱላሂ ፈርማጆን አሸንፈው የስልጣን መንበሩን ተረክበዋል። በስልጣን ዘመናቸው በሶማሊያ ሰላምና መረጋጋት እንዲሰፍን አልፎም ሶማሊያ ከአፍሪካ ቀንድ ሀገራት እንዲሁም ከምዕራቡ ዓለም አገራት ጋርም እርቀ ሰላም እንድታወርድ እንደሚሰሩም ቃል ገብተዋል። ሐሰን ሼህ ሙሐመድ በ2017 በድጋሚ ሲወዳደሩ የቀድሞ ፕሬዚዳንት ሙሐመድ አብዱላሂ ፈርማጆ እንደረቷቸው የሚታወስ ነው። አሁን ደግሞ መልሰው ስልጣኑን ከፈርማጆ ተረክበዋል። በኮቪድ-19 ምክንያት ከዓመት በላይ ተራዝሞ የነበረው ምርጫ በሶማሊያ ለወራት የዘለቁ ውዝግቦችን መጫሩም አይዘነጋም። የአገሪቱ የታችኛው ምክር ቤት የምርጫ ማራዘሚያ ውሳኔን በማጽደቅ የቀድሞ ፕሬዚዳንት ሙሐመድ አብዱላሂ ፈርማጆን የስልጣን ዘመን ለ2 ዓመታት ማራዘሙን ተከትሎ በሶማሊያ ፖለቲከኞች መካከል በተፈጠረው ትንቅንቅ ውስጥ በመዲናዋ ሞቃዲሾ ሁከት ማስከተሉ ይታወሳል። በፌዴራል መንግስት ደጋፊዎችና ተቃዋሚዎች መካከል በተነሳ ግጭት ቢያንስ 10 ሰዎች መገደላቸው ተዘግቧል። በተለይም በፈርማጆና በጠቅላይ ሚኒስትር ሙሐመድ ሁሴን ሮብሌ መካከል የተፈጠረው እሰጥ አገባ ተካሮ ፈርማጆ ጠቅላይ ሚኒስትሩን ከስልጣን እስከ ማገድም ደርሰዋል። የፖለቲካ ውጥንቅጡ ያሰጋቸው የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካና እንግሊዝ ፈርማጆ የስልጣን ዘመናቸውን ለማራዘም መወሰናቸውን ኮንነዋል። እንዲያውም አሜሪካ በስልጣን ማራዘሙ በተሳተፉት ላይ ማዕቀብ እንደምትጥልም ዝታ ነበር። በሌላ በኩል በቅርቡ ከምርጫው በኋላ የአሜሪካው ፕሬዝዳንት ጆ ባይደን በመቶዎች የሚቆጠሩ የአሜሪካ ወታደሮች እንደገና በሶማሊያ እንዲሰማሩ ፍቃድ መስጠታቸው ታውቋል። የቀድሞ ፕሬዝዳንት ዶናልድ ትራምፕ ወደ 700 የሚጠጉ ሶማሊያ ውስጥ ሰፍረው የነበሩ ሁሉም ወታደሮቻቸው አገሪቱን ለቀው እንዲወጡ ያሳለፉትን እርምጃ ባይደን ቀልብሰው የአሜሪካ የልዩ ተልዕኮ ኃይል አባላት በድጋሚ እንዲሰማሩ አዘዋል። የ30 ዓመታት የእርስ በርስ ጦርነት ያሽመደመዳት ሶማሊያ በበርካታ ውስጣዊና ውጫዊ ፖለቲካዊ ፍላጎቶች የተወጠረች አገር ስትሆን በዚህ ላይ ስር የሰደደ ሙስና እንዲሁም የጎሳ ክፍፍልም ይታይባታል። አክራሪው ታጣቂ ቡድን አልሻባብ ሶማሊያን ከጥግ እስከ ጥግ ከማናጋት አልፎ የአፍሪካ ቀንድ ስጋት ከሆነም ሰነባብቷል። የመካከለኛው ምስራቅም ይሁን የምዕራቡ ዓለም ሀገራት ሶማሊያ ላይ ካላቸው ልዩ ፖለቲካዊ ፍላጎት ባሻገር አሳሳቢው ድርቅና ምጣኔ ሀብታዊ ቀውስ ሕዝቡን እየፈተነው ይገኛል። በአዲሱ ፕሬዝዳንት ሐሰን ሼህ ሙሐመድና በኢትዮጵያ መካከል ያለው ግንኙነት ምን ሊመስል እንደሚችል የሚለውን ለመገመት ከኢትዮጵያና ከቀድሞ ሶማሊያ ፕሬዝዳንት ሙሐመድ አብዱላሂ ፈርማጆ ግንኙነት ጋር የተያያዙ ሁለት ቁልፍ ነጥቦች አሉ። አንደኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከፋርማጆ ጋር የደረሱት የሶስትዮሽ ስምምነት የሚታወስ ነው። ሁለተኛው ቁልፍ ነጥብ ደግሞ የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ተሳትፎ ነበራቸው የሚለው ያልተረጋገጠ ክስ እንደነበርም ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የቀድሞ ፕሬዝዳንት ፋርማጆና ፕሬዝዳንት ኢሳያስ አፈወርቂ እንደ አውሮፓውያን አቆጣጠር በ2018 መባቻ ላይ የሶስትዮሽ ስምምነት መፈራረማቸውም የሚታወስ ነው። በዛን ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለቱም መሪዎች ወደ ጎንደር ከተማ ጋብዘዋቸው በአስመራ ስለተፈረመው የሶስትዮሽ ስምምነት ውይይት ማድረጋቸውም ተዘግቧል። ይህንን የሶስትዮሽ መሪዎች ስምምነት በጥርጣሬ የተመለከቱት የፖለቲካ ልሂቃኖች ድምፃቸውን ማሰማታቸውም አይዘነጋም። የኢትዮጵያ ጦር ሶማሊያን ጥሎ እንዳይወጣ በሚል ሐሰን ሼህ ሞሐመድ በኢትዮጵያ የፌዴራል መንግስት በትግራይ ኃይሎች መካከል ሰላም እንዲወርድ የመደገፍ ሚና እንደሚኖራቸው ነው አዲሱ ጠቅላይ ሚኒስትር የጠቀሱት። ከኢትዮጵያ ጋር መልካም ግንኙነት አላቸው። አዲስ አበባ በተደጋጋሚ ይመጡ ነበር። ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የቀረበ ግንኙነት ነበራቸው። ከዚህ ቀደምም ስልጣን ላይ ስለነበሩና አካባቢውን ስለሚያውቁት መመረጣቸው እንደ ጸጋ ሊወሰድ ይገባል በማለት የተለያዩ ምንጮች ገልጸዋል። የአፍሪካ ቀንድ ከውስጣዊ የፖለቲካ ቀውስ አልፎ በሀገራት መካከል በሚነሳው የወሰን የጥቅማ ጥቅሞችና ሌሎች ግጭቶች ይታመሳል። ኬንያና ሶማሊያ፣ ሱዳንና ኢትዮጵያ፣ ሱዳንና ደቡብ ሱዳን እንዲሁም ሌሎችም የቀጠናው ሀገራት በተጠንቀቅ ይጠባበቃሉ። አዲሱ ፕሬዝዳንት በትምህርት ዘርፍ ይታወቃሉ። የምረጡኝ ቅስቀሳቸው ማጠንጠኛ ሶማሊያ ከተቀረው ዓለም ማስታረቅና የሕዝቡን አንድነት ማረጋገጥ ነው። የተወለዱትም እንደ አውሮፓውያን አቆጣጠር በ1955 ሂራን ግዛት ውስጥ ሲሆን በሞቃዲሾ በመካከለኛው መደብ ሰፈር አድገው ከሶማሊያ ብሔራዊ ዩኒቨርሲቲ በምህንድስና በ1981 ተመርቀዋል። ሶማሊያ ለ30 ዓመታት በእርስ በርስ ጦርነት ስትታመስ ሀገሪቱን ጥለው ካልሄዱ ጥቂት መሪዎች መካከል አንዱ ናቸው። ሁለተኛ ዲግሪ ከመስራታቸው በፊት በህንድ በሆፓል ዩኒቨርሲቲ አስተማሪ እንደነበሩም የሚታወስ ነው። ወደ ሶማሊያ ሲመለሱ በተባበሩት መንግስታት ድርጅት የተዘረጋው የመምህራን ስልጠናን ለመምራት በትምህርት ሚኒስቴር ተቀጠሩ። ከ3 ዓመታት በኋላ በሞቃዲሾ ጦርነቱ ከተነሳ ወዲህ ግንባር ቀደም ከሆኑ የመጀመሪያ ደረጃ ትምህርት ቤቶች አንዱን ከፈቱ። የሙስሊም ወንድማማችነት የሶማሊያ ቅርንጫፍ የሆነው አልኢላህ ጋር ግንኙነት አላቸው። የጎሳ ግጭት በተነሳበት ወቅትም ለማህበረሰቡ የትምህርት ስርዓት በመዘርጋት ከፍተኛ ሚና ተጫውተዋል። ቡድኑ ከግብጽ ሱዳን ተመሳሳይ በሆነ የእስልምና አስተምህሮት የሚተዳደር ትምህርት ቤቶችን ከፍተዋል። እንደ አልሻባብና አልቃይዳ ያሉ አክራሪዎችንም ያወግዛል። ሐሰን ሼህ ሙሐመድ ለዘብተኛ ሙስሊም ተብለው ይታወቃሉ። በጦርነት የደቀቀችውን ሶማሊያ ለመደገፍ በንግድ ሰዎች የተቋቋመው Union of Islamic Courts ከተባለው ፍርድ ቤት ጋርም ትስስር አላቸው። የአዲሱ ፕሬዝዳንት ደጋፊዎች እንደሚሉት ሰላምና መረጋጋት ለመመለስ የሚሰሩ መሪ ናቸው ይላሉ። በ1990ዎቹ የሲቪል ማህበራት ውስጥ ከፍተኛ ንቅናቄ ያደረጉ ሲሆን የጎሳ ግጭትን በማርገብ የሚታወቁም ሰው ናቸው። ሞቃዲሾን ለሁለት ሰንጥቆ በሁለት ተፎካካሪ ጎሳዎች እንድትመራ ያደረጋት Green Line የተባለው አካሄድ ለማፍረስ በተደረገው ድርድር ከፍተኛ ሚናም ተጫውተዋል። ሐሰን ሼህ ሙሐመድ ከፍተኛ ድርቅን ጨምሮ በበርካታ ችግሮች የተናወጠችውን አገር ነው በዚህ ሰዓት ከፈርማጆ የሚረከቡት። የተባበሩት መንግስታት እንደሚለው ከሆነ ድርቁ ካልተገታ ወደ ረሃብ ከፍ ሊል ይችላል። ከ3.5 ሚሊዮን በላይ ሰዎች በረሃብ አፋፍ ላይ ሆነው አፋጣኝ የምግብ እርዳታን ይጠብቃሉ። ሶማሊያ የኑሮ ውድነትና የዩክሬን ጦርነት ያባባሰው የዋጋ ግሽበትም እየፈተናት ይገኛል። በፌዴራል መንግስትና በክልሎች መካከል እየሰፋ ያለው ልዩነትም ሌላ የሐሰን ሼህ ሙሐመድ የቤት ስራ ይሆናል። ሌላኛው ደግሞ ሙስና በሀገሪቱ በየጊዜው እንደማነቆ እየታየ ይገኛል። ተንታኞች እንደሚሉት አዲሱ ፕሬዝዳንት አገራቸው ከኬንያ፣ ጅቡቲ፣ ከተባበሩት አረብ ኤሚሬቶች ጋር ያላቸውን ግንኙነት የማደስ ኃላፊነትም ተጥሎባቸዋል። ሐሰን ሼህ ሙሐመድ 2012 ላይ ሲመረጡ አገራቸው ከምዕራባውያንና ከአፍሪካ ሀገራት ጋር መደበኛ የዲፕሎማሲ ትስስር እንድታድስም አስችለዋል። በሌላ በኩል በአስተዳደራቸው ስር ያለውን ሙስና ማስወገድ አልቻሉም ተብለው ይታሙ ነበር።